السلام عليكم ورحمة الله وبركاته። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣው እንግዲህ አንድ እህታችን እንግዲህ ኬንያ ትሁን ናይጄሪያ ትሁን አይታወቅም፣ መዳም ቤት እንግዲህ እየሰራች በሌሊት እንግዲህ ተነስታ مطبخ ላይ እንግዲህ እቃ ማጠቢያው ላይ እንግዲህ ሽንቷ ሸንታ እዛ ላይ ስትደፋ፣ ያው ካሜራ እንግዲህ በየቦታው ታውቃላችሁ። ካሜራ ለምሳሌ በእስክሪብቶ፣ በአበባና በማብራት በተለያዩ በጥቃቅን ነገር አለ። ያው እንደ ድሮ አይደለም ማለት ነው። በጥቃቅን ነገር ነው ካሜራ በየቦታው የሚረከብ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየታችሁ ስለምትሰጡኝ እጅግ አድርጌ አመሰግናለሁ። ቤተሰብም ያልሆናችሁ like፣ share፣ subscribe በማድረግ ቤተሰባችሁ እንድታደርጉኝ በአክብሮት እጠይቃለሁ። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ። እና ዛሬ ይዤላችሁ የመጣሁ እንግዲህ እንደነገርኳችሁ አንድ እንግዲህ ናይጄሪያ ወይም ኬንያ ሳትሆን አትቀርም፣ ሀበሻ እንኳን አይደለችም። እና ያው እንግዲህ ሰራተኝነት እንግዲህ ያው እንደኛ ያው ሰው ቤት እየሰራች ነው። በሌሊት ተነስታ እንግዲህ مطبخ ላይ እንግዲህ ሽንቷ በቁሟ ሸንታ ወደ እንትኑ ላይ ማለት ነው፣ የሆጡ እቃ ማጠቢያ የለም፣ እሱ ላይ ስትደፋ ያው እንደነገርኳችሁ ካሜራ በየአቅጣጫው አለ ማለት ነው። አሁን በጣም ካሜራ የሌለበት ቤት የለም። ለምሳሌ ካሜራው ራሱ እናንተ አይታያችሁም፣ በጥቃቅን ነው የመጣው ማለት ነው። ለምሳሌ እንደነገርኳችሁ በእስክሪብቶ፣ በአበባና በማብራት፣ በተለያየ በአምፖል ምናምን እንደዛ ነው የመጣው። እናንተ አታውቁትም ማለት ነው። አስናን አይታያችሁም። በቃ በጥቃቅን ነገር ነው። እና ያው ታውቃላችሁ ብዙ ጊዜ ደግሞ ብዙ አሰሪዎች مطبخ ላይ ካሜራ ያደርጋሉ። مطبخ ላይ ብቻም አይደለም፣ አጠቃላይ ቤቱ ላይ ካሜራ አለ ማለት ነው። ለምንድን ነው مطبخ ላይ ካሜራ የሚያደርጉት? አሁን አንዳንድ እህቶች አይ ምግብ እንዳንበላ ነው፣ ምግብ እኮ ለመብላት ተሳቀቅን፣ ካሜራ እኮ አለ ይላሉ። ምግብ ለመብላት አይደለም። ያኔ አሰሪዎች ለምግብ ብሎ አይደለም ካሜራ የሚያደርጉት ማለት ነው። ለምሳሌ ልጆች ካላቸው እንደገና ደግሞ ለደህንነታቸውም ጭምር ለንጽህናም ጭምር ካሜራ ያደርጋሉ ማለት ነው። በነገራችን ላይ ቤተሰቦቼ ማለት ነው ካሜራ መኖሩ ጥሩ ነው። ለምን? አንደኛ የሆነ ነገር እንኳን እንትን ቢከሰት ወንጀል አትገቡም። ካሜራው ቁጭ ያደርጋል። ገባችሁ? ሀቁ ነው የሚያወጣው። ካሜራው የተደረገው ነገር ቁጭ ነው የሚያደርግ። እከሌ የሆነ፣ እከሌ ወሰደው፣ እከሌ ያረገ አትሉ። ለምን? እውነታው ስለሚያወጣው ካሜራ መኖሩ ጥሩ ነው። ሁለት ደግሞ ለልጆቻቸው ይፈራሉ። ለልጆቻቸው ስለሚፈሩ ለዛ ነው። ሶስተኛ ደግሞ ለንጽህናም ጭምር ነው። ለዛ ነው ካሜራ በየቦታው የሚያደርጉት ብዙ አሰሪዎች። አሁን ደግሞ በየቤቱ ካሜራ የሌለበት ቤት የለም ማለት ነው። እና مطبخ ላይ ካሜራ የሚደረግ ለምግብ ብሎ ሳይሆን አሰሪዎች ለልጆቻቸውም ለራሳቸው ደህንነት ለንጽህናም ሲሉ ነው ማለት ነው። ካሜራ የሚደረግ በየአቅጣጫው በየቦታው ካሜራ የሚደረግ ለሌላ ነገር አይደለም ማለት ነው። እና ካሜራ ደግሞ መኖሩ ጥሩ ነው፣ በአንድ በኩሉ ጥሩ ነው ማለት ነው። ለምን አሁን እቺ ልጅ እንግዲህ አስቡት እንግዲህ مطبخ ላይ ታጥቦ የተቀመጠ ኩባያ አንስታ እንግዲህ በቁሟ ሸንታ፣ የሸናችው ሽንት ደግሞ የት ነው የደፋችው? እዛው እቃ ማጠቢያው ላይ ማለት ነው። እስቲ ይታያችሁ። ከዛ በኋላ ይሄ ካሜራ እንግዲህ ባይኖር የሸናችበት ኩባያ ደግሞ ዝም ብላ ነው ለቅለቅ አርጋ እዛ ቁጭ ያደረገችው። ልጆቹ አሁን ተነስቶ በዛ ኩባያ ሊጠቀሙ ይችላሉ። ሌላም ሰው ሊጠቀምበት ይችላል። አያችሁ፣ ግን ካሜራው ግን በመኖሩ ጥሩ ሆነ ማለት ነው። ሌላው ደግሞ ተጠቅማ ካበቃች በኋላ ደግሞ መሬት ላይ የተንጠባጠበው አይታችሁ እንደሆነ በእንትን በፎጣ ወይም ደግሞ በመንሸፊያ፣ እንግዲህ ያ ፎጣ እኛ እቃ አጥበን ስናበቃ የምንወለውልበት ነው። አንዳንድ ቤት እንደዛ ነው። ለምን ዛህማ ሲሆን ለምሳሌ ብዙ እቃ ሲሆን ቦታ እንትን እንዲልልን ማለት ነው። በሱ ነው ነሽፈን ወይም አድርቀን ቦታ ቦታቸው ምንከት ማለት ነው። እና ዝም ብላ በመንሸፊያ ወይ በፎጣው ጠርጋ እዛው ነው ጥላው የሄደች ማለት ነው። እዛው አጠገብ አርጋ ነው መጥበህ እዛው አጠገብ አርጋ ነው እንግዲህ ያስቀመጠችው። ያ ፎጣ ደግሞ በማግስቱ እናንተ ምን ታደርጋላችሁ?
ካሜራው ባይኖር በዛ ፎጣ ደግሞ ሳህን ልጠርጉበት ትችላላችሁ። ለምን አይታወቅም። እናንተ በምን ታውቃላችሁ? ግን ካሜራ በመኖሩ ጥሩ ነው። አያችሁ አይደለም? ካሜራ በመኖሩ ጥሩ ነው። እና አሁን ብዙ አሰሪዎች በቃ አለቀ፣ ካሜራው ይደቅናሉ። ሁሉም ነገር ክትትል የሚያደርጉ በስልካቸው ነው። ውጭም ቢሄዱ ቤትም ቢቀመጡ ክፍላቸውም ቢሆኑ የትም ቢሄዱ በስልካቸው በቃ በዛ ነው የሚቆጣጠራችሁ ማለት ነው። ስለዚህ ከእንደዚህ አይነት ነገር አላህ ይጠብቀን። ግን በጣም ይከብዳል፣ በጣም ይደብራል። እንደው ለህሊናዋ ምን አይነት አስተዳደግ ነው? ምን አይነት አኗኗር የኖረች ናት? እኔ በጣም ነው የተገረምኩ ቪዲዮውን አይቼ ማለት ነው። እንዴ በአሁኑ እንደው አለሙ በሰነጠለበት ዘመን እንግዲህ እቺ ኬንያ ናት። ኬንያ ትሆናለች። ኬንያ ናት እንጂ ሌላ እንትን አይደለችም። ሀበሻ ምናምን አይደለችም። ኬንያ ወይም ደግሞ እንትን ናት። ከሁለት አንዱ ነው ማለት ነው። እና በጣም ነው የገረመኝ ማለት ነው። በጣም በጣም ይሰቀጥጣል። أعوذ بالله من الشيطان الرجيم። እንደዚህ አይነት እኔ አይቼም አላቅም በህይወት ዘመኔ። እንዶ ለራሷ ንጽህና ስትልስ፣ እንዶ ለራሷ ሴት ልጅ ናት፣ ለራሷ ንጽህና ስትል በዛ ላይ ደግሞ ማሻአላህ እዚህ ሀገር የትኛውም ዓለም ውጭ ሀገር ላይ እንኳን እዚህ ሀገር ሀገራችንም ሰልጥነዋል። እንግዲህ የትኛውም ቦታ ላይ እዚሁ አልጋችሁ ነው። ትንሽ ካልጋችሁ ደግሞ ቀጥሎ ትንሽ ያኔ ብትሄዱ ብዙም አይደለም፣ እዛው ክፍላችሁ ውስጥ ሽንት ቤት አለ፣ ክፍል አለ፣ እዛው አልጋችሁ ነው። ሁሉም ነገር እዛ ነው። እንደ ሩቆ ተሄደ ቢባል ራሱ 5 ደቂቃ አያስኬድም፣ 2 ደቂቃ ራሱ አያስኬድም። እና በጣም በጣም ነው የገረመኝ ማለት ነው። እንደ ተራራ አትወጣ ምናትል ጫካ ምናትል ወንዝ አትሻገር፣ እዛው ቤቷ ውስጥ ነው። ምን ነው እንደ ሽንት ቤት ሄዳ ያማረ ሽንት ቤት ነው፣ ሀማም ነው ያለ። እዛ ገብታ ብትጠቀም እንደ ራሷ ንጽህናዋ ጠብቃ እንደ እንትን ብትል አይሻልም ነበረ? እና በጣም ነው የሚያስጠይፍ። በጣም እንደው ምን አይነት አስተዳደግ ነው ያደገች ነው። እንደው የፈለገ ሁላችንም እኮ ገጠር ነው እንግዲህ የኖርን ማለት ነው። አረ ገጠር ስርዓት አለው እንዴ! የዚህ ደግሞ ከፋ። ምን ጉድ ነው እንደዚህ አይነት ነገር? የዚች የተለየ ነው በእውነት የተለየ የተለየ ነው። እንደው እኔ ቪዲዮ ስላየሁት ነው መሰለኝ በጣም ሰውነቴ ሁላ ነው የሰቀጠጠኝ። እንደው ንጃስ ነገር ናት አንቺዬ፣ ንጃስ ንጃስ። أعوذ بالله من الشيطان። እሷ አሁን እሷ የነካችውም ምግብ ወይም ደግሞ እኔ እንጃ أعوذ بالله من الشيطان በጣም በጣም ነው የሚሰቀጠጥ። እና እነዚህ አሰሪዎች ማለት ነው ውይ ምን ያለ ምን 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 ጉድ አልቻሉ። እውነቴን ነው። ምን ምን ጉድ አልቻሉ። ማይታይ ማይሰማ ጉድ የለም። ማይታይ ማይሰማ ጉድ የለም። እና እነዚህ አሰሪዎች ያልቻሉት ጉድ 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 የለም። በእውነት ብዙ ነገር ችለዋል ማለት ነው። እና በጣም ነው የሚሰቀጥጥ። እኔ እንጃ እንዴት ሴት ልጅ እንደዚህ አይነት፣ እኔ እኮ ደግሞ የገረመኝ ማለት ነው እንደዛ ተጠቅማ ስታበቃ ኩባያው ዝም ብላ ነው ለቅለቅለቅለቅ አርጋ በውሃ ለቅለቅለቅለቅ አርጋ በውሃ ማለት ነው እዛ ቁጭ አርጋው ሄዳለች። አሁን ሕፃን ልጅም ወይ የሆነ ሰው ተነስቶ ዝም ብሎ ኩባያው ቢጠጣበትስ እንግዲህ አስቡ። እና ካሜራ መኖሩ አንዳንዴ ጥሩ ነው። ይኸው እነዚህ ካሜራ በማድረጓ ሴትዮዋ ሁሉም ነገር አይታት በካሜራዋ እዛው ያዘቻት ማለት ነው። ያረገቻት ሁላ ካሜራ ቁጭ ነው እዛው የሚያደርግ የሰራችው ስራ ሁሉ። ስለዚህ እሷ በእሷ ቤት ምንም ነገር የሌለ መስሏታል። እንኳን አሁን ድሮም አለ፣ ሁሉም ቦታ ካሜራ አለ። ከግቢ ጀምሮ እስከ ቤት፣ ከቤት እስከ ፎቅ፣ ከፎቅ እስከ ታች ካሜራ ብቻ ነው። ካሜራው ደግሞ ካሜራ አይደለም፣ በጥቃቅን ነው። ምንም ነገር አያስነቃ ማለት ነው። እንደነገርኳችሁ በእስክሪብቶ አለ፣ በአበባ አለ፣ በማብራት አለ፣ በአምፖል በቃ በተለያየ ነገር ካሜራ አለ ማለት ነው። ስለዚህ ካሜራ መኖሩ እንደውም በአንድ በኩል ጥሩ ነው። ለምን ጥንቃቄ ታደርጋላችሁ።
ስለዚህ የተከበራችሁ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣው ይሄ ይመስል ነበረ። እንግዲህ ሁላችሁም ሀሳብ አስተያየታችሁ አስቀምጡልን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉኝ። በተረፈ ሁላችሁም እጅግ አድርጌ አመሰግናለሁ። ሀገራችን ኢትዮጵያ ሰላም ያርግልን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።